አዲስ አድማስ፣ ነሐሴ 30 2012 ዓ.ም። ከፌስቡክ ገጾች በጨረፍታ። በመዲናዋ የመሬት ሐሜት ጉዳይ በአማን ነጸረ። እንደ ዜጋ፣ እንደ ከተማ ነዋሪ ሶስት ነገር ለመናገር። አንድ፣ ቄሮ የሚባሉት ልጆችን በሰሞኑ የመሬት ሐሜት ማንሳት ያስኮንናል። ልጆቹ የሉበትም። ድርጊቱ መዋቅራዊ የካድሬ ስራ ነው። የተወሰኑ የአብይ መንግስት ተቃዋሚ ነን የሚሉና የሃጫሉን የግፍ ግድያ ተከትሎ ታስረው የነበሩ ሰዎችም በመንግስት መዋቅር ውስጥ ካለው መካከለኛ ካድሬ ጋር በመመሳጠር ወደ ተሳትፎው እየገቡ ነበር። ከመጀመሪያ የስም ንብረት ግኝት በኋላ ደግሞ ገበያ ነውና ሁሉም ይሳተፋል። እዚህ ላይ ለአጉል balance በቅን ልቦና ወደ ንግድ ሰንሰለት የገባ ሶስተኛ ወገንም እንዳይጠቃ ያስፈራል። ፖለቲካችን ለሀሳዊ ሚዛናዊነት እጅጉን ተጋልጧልና። ሁለት፣ እንዲህ አይነት ነገር የኢትዮጵያን የሽግግር ፖለቲካዎች ለሚከታተል ሰው ብርቅ አይደለም። ፍንጭ ለፈለገ ስሩን ቀላል ያድርግለትና በረከት ስምዖን በሁለት ምርጫዎች ወግ መጽሐፉ ጠቆም ያደርጋል። ለመጪው ኢኮኖሚ advance ወስዶ ወደ ሩጫ የመግባት ፍላጎት አይጠፋም። የመጀመሪያ ሴሚስተር grade እና የሽግግር ጊዜ ሀብት ቅርምት ረጅም ጊዜ ያስኬዳል መሰል። ሁለተኛውን አላለፍኩበትም እንጂ የአንደኛውን አረጋግጣለሁ። ሶስት፣ በዚህ ሁኔታ የግዙፍ ድርጅቶች ወደ ግል መዞር ያስጨንቃል። ቴሌ፣ አየር መንገድ፣ መብራት ኃይል እና የመሳሰሉት ድርጅቶች በእንዲህ አይነት ካድሬ እጅ ይተላለፉ ማለት ዘላቂ ብሔራዊ ጉዳት ማምጣቱ አይቀርም፣ ያስፈራል። ስለዚህ ቢያንስ አማናዊ የስልጣን ሽግግር ምልክት የሆነው ሀገር አቀፍ ምርጫ እስኪደረግ privatization ኑን ወይም የታላላቅ ድርጅቶችን የድርሻ ሽያጭ ማዘግየት መልካም ነው። የተወሰኑ የክስ ሂደቶች መጀመራቸውን እንሰማለን። ከችግሩ ግዝፈት ጋር ግን አይመጣጠኑም። ነገ ከነገ ወዲያ እነርሱን ለማስተባበያ ይዘው እንደማይመጡ ተስፋ አለን። አዲስ አበባ የመሬት ሕግ በ circular የተተካባት ከተማ ናት። ሰርኩላሮቹ ደግሞ ለከንቲባው ችሮታ የተጋለጡ ናቸው። የሕጉ መዛነፍ ግለሰባዊ ብቻ ሳይሆን የሕግ ክፍተትም ያለበት ነው። ቀጣዩ አስተዳደር መሬትን የሚመለከቱ ሕጎችና መመሪያዎችን ለማህበረሰቡ ተደራሽና አወጣጣቸው ውሱን ቡድንን ወይም ግለሰብን ለመጥቀም ወይም ለመጉዳት እንዳይሆን ስርዓትና ግልጽነት ያለበት ማድረግ ይገባዋል። በ forged መታወቂያ ስማቸው የአርሶ አደር የቀበሌ ፋይል ውስጥ እየገባ ያለአግባብ የተቀራመቱ ሰዎች መኖር ቢያበሳጭም ለግፉአን አርሶ አደሮች የተደረገውን ለመቃወም አልደፍርም። አርሶ አደሮችን መደገፍ ይገባል። የክልል፣ የፓርቲና የ endowment ወይም የፓርቲ ተለጣፊ የንግድ ድርጅቶች ሰራተኞችን መርጦ ከአንድም ሁለት ጊዜ ቤት ማደልና በአናቱም ይዞታ ማከፋፈል ግን የተከለሰ ብሔር ተኮር የርስት ጉልት ስርዓትን ማምጣት ወይም ብሔረሰባዊ ፊውዳልነት ሆኖ ይሰማኛል። ማስተዋሉን ይስጠን።